ሰላም ሰላም፣ እንደምን ቆያችሁልኝ የዩሼ Tutorial የ YouTube channel ቤተሰቦች፣ እንደምን ቆያችሁልኝ? ዛሬም እንደተለመደው በጣም ጠቃሚ በሆነ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችንም ብዙዎቻችሁ እንደጠየቃችሁኝ መሰረት የሰውን ስልክ እንዴት መጥለፍ እንችላለን የሚለው እማሳያችሁ ይሆናል። እናም ይህንን መንገድ በመጠቀም የማንኛውም ሰው ስልክ በቀላሉ በስልካችሁ ብቻ መሰለል ትችላላችሁ ማለት ነው። በዚህ ቪዲዮ ላይ ማሳሰብ የምፈልገው ይህን ነገር ለመጥፎ ነገር እንዳትጠቀሙና ይህንን መንገድ በመጠቀም ደግሞ እናንተን ሌላ ሰው መሰለል ስለሚችሉ ይህን መንገድ በመጠቀም እንዴት ማስቆም እንደሚችሉ ደግሞ ወደ መጨረሻ ላይ ማሳያችሁ ይሆናል። Application ነው። ይህንን application ከየት download እንደምታደርጉና ስለ application ኑ ሙሉ ማብራሪያ በዚህ ቪዲዮ ላይ የምታገኙ ይሆናል። ወደ ቪዲዮአችን ከማለፋችን በፊት እንደተለመደው ይህን ቪዲዮ ስትጀምሩት like ማድረጋችሁ እንዳትረሱ፣ እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እንዳያመልጣችሁ ደግሞ ለዚህ ቻናል አዲስ ከሆናችሁት subscribe በማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ። በቀጥታ ወደ application ኑ እንገባለን። ወደ application ኑ ስንገባ application ኑ screen ኑ ላይ የምትመለከቱት የ application ነው ማለት ነው። ስለዚህ ይህንን application በመጠቀም ነው አሁን እኛ ማስተካከል የምንችለው ማለት ነው። ስለዚህ application ኑን ወደ መጨረሻ ላይ ኬት እንደምታወርዱ ማሳያችሁ ይሆናል። Application ኑን ካወረዳችሁ በኋላ በቀላሉ application ኑን click አድርጋችሁ ወደ ውስጡ ትገባላችሁ። ወደ application ውስጥ በምትገቡበት ጊዜ ላይ እንደዚህ አይነት ገጽ ያመጣላችኋል ማለት ነው። ስለዚህም ከታች በኩል የምትመለከቷትን የቀስት icon አለች፣ እሷን click ታደርጋላችሁ። አሊያም ይህንን ወደ ጎን ወደ ጎን slide slide ታደርጋላችሁ። ከዛም ወደ መጨረሻ ላይ ስትደርሱ እንደዚህ አይነት የ right ምልክት ያመጣላችኋል። እሷን click ታደርጋላችሁ። በመቀጠልም በቀጥታ ወደ app ኡ ይወስዳችኋል ማለት ነው። እንደምትመለከቱት እንደዚህ በጣም የ application ከዚህ በተጨማሪ አሁን ከማሳያችሁ ቪዲዮ ከተጨማሪ በጣም ብዙ አይነት ነገሮችን ማድረግ ትችላላችሁ ማለት ነው ይህንን application በመጠቀም። ስለዚህ በቀጣይ ደግሞ የተለያዩ ነገሮችን እንዴት በዚህ application መጠቀም እንደምትችሉ ተጨማሪ ቪዲዮዎችን የምሰራ ይሆናል ማለት ነው። ስለዚህ ወደ መረጃችን ስንመለስ እኛ የምንፈልገው ከላይ በኩል ላይ እዚህ ጋር የምትመለከቱትን add macro የምትል ምልክት አለች፣ የ plus ምልክቷን፣ እሷን click አድርገን ወደ ውስጡ እንገባለን። እሱን click አድርጋችሁ በምትገቡበት ጊዜ ላይ እንደዚህ አይነት ሶስት አማራጮችን ያመጣልን ማለት ነው። እኛ የምንጠቀመው እነዚህን ሁለት አማራጮችን ነው ማለት ነው። ስለዚህ የመጀመሪያው triggers የሚል አለ፣ በመቀጠል ደግሞ action የሚል አለ። እነዚህን ሁለት setting ኦችን በመጠቀም ነው ማስተካከል የምንችለው ማለት ነው። ስለዚህ መጀመሪያ ላይ የምናደርገው ምንድን ነው? Triggers የሚል አለ። ከእሱ ላይ ደግሞ ከላይ በኩል ላይ ከጎን በኩል ላይ የ plus icon አለች። እሷን click አድርገን ወደ ውስጡ እንገባለን ማለት ነው። ወደ ውስጡ ከገባን በኋላ ትንሽ ወረድ እንላለን። ትንሽ ወረድ ካልን በኋላ call SMS የሚል አለ። እሱን click አድርገን ወደ ውስጡ እንገባለን። የተለያዩ አማራጮችን ሲያመጣላችሁ እናንተ የምትጠቀሙት call incoming የሚል አለ። ይህንን click እናደርጋለን ማለት ነው። ይህንን click ካደረግን በኋላ እዚህ ላይ permission ይጠይቃል። ስለዚህ ይህንን allow allow ብለን permission ኑን እንፈቅድለታለን ማለት ነው። ስለዚህ ይህንን permission ኑን ከከፈትን በኋላ ምንድነው የምናደርገው? ይህንን select number የሚል አለ፣ በሱ ላይ እናደርጋለን። በመቀጠልም ወደ ታች ወረድ ካልን በኋላ okay እናደርጋለን ማለት ነው። ከዛም በቀላሉ እዚህ ላይ ምንድነው የምታደርጉት? ስልክ ቁጥራችሁን ትጽፋላችሁ ማለት ነው። ስለዚህ እዚህ ላይ ስልክ ቁጥራችሁን ከጻፋችሁ በኋላ ከታች በኩል ላይ okay የምትላለች፣ እሷን click አድርጋችሁ ትወጣላችሁ። በመቀጠልም እዚህ ላይ መጀመሪያ setting ኣችንን ጨርሰናል ማለት ነው። እንደምትመለከቱት እዚህ ላይ ስልክ ቁጥራችንን አምጥቶልኛል ማለት ነው። ስለዚህ ወደ ሁለተኛው setting ኣችን እንገባለን። ወደ ሁለተኛው setting ኣችን ስንገባ action ነው ማለት ነው። ይህንም ለመጠቀም በቀላሉ የ plus icon አለች፣ እሷን click አድርገን ወደ ውስጡ እንገባለን። ወደ ውስጡ ከገባን በኋላ ትንሽ ወረድ እንላለን። ትንሽ ወረድ ካልን በኋላ እዚህ ላይ እንደምትመለከቱት phone የሚል አለ። ወደ እሱ ውስጥ ትገባላችሁ። ወደ እሱ ውስጥ ከገባችሁ በኋላ እዚህ ላይ መጀመሪያ ላይ የምትመለከቱትን answer call የሚል አለ። እሱን click ታደርጋላችሁ። እሱን click ካደረጋችሁ በኋላ እንደዚህ አይነት ነገር ያመጣላችኋል። ይህ ምንድነው? ስልክ በምትደውሉበት በስንት ደቂቃ ስልክ እንዲነሳ እንደምትፈልጉ እዚህ ላይ ትመርጡለታላችሁ ማለት ነው። እናንተ ስንትም ደቂቃ እዚህ ላይ ሰከንዱን መምረጥ ትችላላችሁ። እኔ ለማሳየት ያክል 2 ሰከንድ አረጋለሁ። ይህንን click አረጋለሁ። በመቀጠልም ከታች በኩል ላይ okay የምትል ምልክት አለች። እሷን click አድርገን እንወጣለን። በመቀጠልም ሁለተኛውን setting ኣችንን ጨርሰናል ማለት ነው። አሁን የሚቀረው ምንድን ነው? የ macro name ኡን ማስተካከል ነው ማለት ነው። ስለዚህ ይህንን ለ macro name ኡን ለማስተካከል ምንድነው የምናደርገው? ከላይ በኩል እዚህ ላይ እንደምትመለከቱት enter macro name የሚል አለ። እሱን click አድርገን እነካለን። በመቀጠልም እዚህ ላይ ምንም አይነት ስም እዚህ ላይ መስጠት ትችላላችሁ ማለት ነው። ለምሳሌ ለማሳየት ያክል እንደዚህ ጽፍ ያለው እንደዚህ ማንኛውም ነገር ስሙን ለ macro name ኡ ከሰጣችሁ በኋላ ምንድነው የምታደርጉት? ወደ ታች ወረድ ብላችሁ እዚች ጋር የ plus icon አለች፣ እሷን click ታደርጋላችሁ። እሷን click በምታደርጉበት ጊዜ ላይ ወደ እንደዚህ አይነት ገጽ ይወስዳችኋል ማለት ወይም ወደ መጀመሪያው ገጽ ይወስዳችኋል ማለት ነው። ስለዚህ እዚህ ላይ ያለው ነገር ሙሉ በሙሉ ጨርሳችኋል ማለት ነው። በመቀጠልም ምንድነው የምታደርጉት? ከላይ በኩል እዚች ጋር የምትመለከቷትን icon አለች። ይቺን አንዴ off ካደረጋችሁ በኋላ ድጋሜ on ታደርጋላችሁ። ይህንን on በምታደርጉበት ጊዜ ላይ ከላይ በኩል ላይ አንድ icon ያመጣላችኋል ማለት ነው በ notification bar ኣችሁ። ስለዚህ እዚህ ላይ ያለው ነገር ሙሉ በሙሉ ጨርሳችኋል። ከዛም back ብላችሁ ትወጣላችሁ። Back ብላችሁ ከወጣችሁ በኋላ ወደ ስልካችሁ setting ውስጥ ትገባላችሁ። ወደ ስልካችሁ setting ውስጥ ከገባችሁ በኋላ ባትሪ የሚል አለ፣ እሱ ላይ ትገባላችሁ። ወደ ባትሪያችሁ ከገባችሁ በኋላ እዚህ ላይ professionally setting የሚል አለ። በእኔ ላይ እናንተ ስልክ ላይ በተለያዩ እንደ ስልካችሁ mode ሊለያይ ይችላል ማለት ነው። በመቀጠልም እዚህ ላይ እንደምትመለከቱት battery optimize የሚል አለ። ይህንን click አድርጋችሁ ወደ እሱ ትገባላችሁ። በመቀጠልም ከላይ በኩል ላይ ያለችውን icon ነክታችሁት እዚህ ላይ all apps ላይ ታረጋላችሁ ማለት ነው። All apps ላይ ካረጋችሁ በኋላ አሁን እናንተ የጫናችሁን application macro የሚለውን application ትፈልጋላችሁ ማለት ነው። Macro Droid የሚለውን application ካገኛችሁ በኋላ click አድርጋችሁ ትነካላችሁ። በመቀጠልም እዚህ ላይ መሆኑን check ታደርጋላችሁ። በመቀጠል እዚህ ላይ ያለው ነገር ሙሉ በሙሉ ጨርሳችኋል ማለት ነው። ይህንን check አድርጋችሁ በኋላ application ኑ እንዲሰራ ፈቅዳችሁታል ማለት ነው። ስለዚህ በቀላሉ ይህን ነገር የምታደርጉት እናንተ መሰለል በምትፈልጉበት ሰው ስልክ ስለሆነ ይህን ነገር የምታደርጉት በቀላሉ እሱ ይህንን application በመጠቀም ለምሳሌ ለዛ ሰው ትደውላላችሁ። ለዛ ሰው ከደወላችሁ በኋላ application ኑን እናንተ በሱ ስልክ ላይ ስለጫናችሁ ምንድን ነው የሚያደርጉ? ስልኩ ራሱ በራሱ እንዲነሳ ነው የሚያደርገው ማለት ነው። ስለዚህ በቀላሉ እናንተ ቅድም ባስቀመጣችሁበት ሰከንድ እናንተ ከደወላችሁ በኋላ በዛ ሰከንድ ያ ስልክ ይነሳል ማለት ነው። እሱ የሚያደርገው ነገር ሙሉ በሙሉ በስልካችሁ በቀላሉ መሰለል ትችላላችሁ ማለት ነው። በጣም በጣም የሚገርም application ነው። ስለዚህ እነዚህ ነገር በመጠቀም ብቻ የአንድ ሰውን ስልክ በቀላሉ በስልካችሁ መሰለል ትችላላችሁ ማለት ነው። ገራሚ የሆነ application ነው ማለት ነው። ስለዚህ ይህንን application በመጠቀም ደግሞ ሌላ ሰው እናንተን ሊሰልል ስለሚችሉ ይህን መንገድ በመጠቀም በቀላሉ ደግሞ ማስቆም ትችላላችሁ ማለት ነው። ይህንን የምታስቆሙት እንዴት ነው? እንደዚህ አይነት application ኖችን በስልካችሁ እናንተ download ያደረጋችሁትን application እናንተ download ያላደረጋችሁ application በስልካችሁ ከተጫነ ይህንን በቀላሉ uninstall ማድረግ አለባችሁ። በመቀጠልም ይህንን notification bar ኡን ደግሞ ሳብ በምታደርጉበት ጊዜ እንደዚህ አይነት application ኖች እንደዚህ አይነት notification ኖች ከመጡ ይህንን ነገር እናንተ ስልክ ላይ ይህንን application ሌላ ሰው ጭኖ እናንተን መሰለል ስለሚችል በቀላሉ ይህንን መንገድ በመጠቀም ደግሞ ማስቆም ትችላላችሁ። ምንድነው የምታደርጉት? Application ኑን ጫና አድርጋችሁ ትይዛላችሁ ወይም ወደ application ኑ ወደ ስልካችሁ setting ገብታችሁ application ላይ በሚለው ትፈልጋላችሁ ማለት ነው። በቀላሉ application ኑን click ካደረጋችሁ በኋላ ከላይ በኩል ላይ የ icon ምልክቷ አለች። እሷን click ታደርጋችሁ ወደ እሱ ትገባላችሁ። በመቀጠልም ወደ ታች ወረድ ካላችሁ በኋላ storage የሚል አለ። እሱን click ታደርጋላችሁ። Storage የሚለውን click ካደረጋችሁ በኋላ እንደምትመለከቱት clear storage የሚል አለ። ይህንን በቀላሉ clear ታረጋላችሁ ማለት ነው። ይህንን clear ስታደርጉ application ኑ ሙሉ በሙሉ ጠፍቷል ማለት ነው። Application ኑ setting ኦቹ ሙሉ ሙሉ ጠፍቷል ማለት ነው። በተጨማሪም እዚህ ላይ force stop የሚል አለ። እሱን click ታረጋላችሁ። እሱን click ካረጋችሁ በኋላ ከዛን በቀላሉ okay ታረጋላችሁ። Application ኑ በስልካችሁ እንዳይሰራ ማድረግ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ application ኑን uninstall ማድረግ ትችላላችሁ ማለት ነው። ይህንን ነገር በመጠቀም ስልካችሁን ሌላ ሰው የእናንተን ስልክ የሚሰልል ከሆነ በቀላሉ ደግሞ ይህንን መንገድ በመጠቀም ማስቆም ትችላላችሁ።
Application ኑንም በቀላሉ ከ Play Store ላይ ገብታችሁ አውርዳችሁ መጠቀም ትችላላችሁ። በተጨማሪም ከቴሌግራም ቻናል ላይ ስለማስቀምጥ ከቴሌግራም ቻናል ላይ ማግኘት ትችላላችሁ።
በጣም ገራሚ የሆነ application ነው። ይህንን application ለመጥፎ ነገር እንዳትጠቀሙ። እሺ ጓደኞቼ፣ የዛሬ ቪዲዮአችን ይህንን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ያልገባችሁ ነገር ካለ comment ላይ በመጠየቅ ቪዲዮን መመለስ ትችላላችሁ። ለዚህ application ደግሞ በቀጣይ የተለያዩ ቪዲዮዎችን መሰራ ይሆናል ማለት ነው። እነሱ ቪዲዮዎች እንዳያመልጣችሁ አሁኑኑ ቻናሉን subscribe በማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ሰላማችሁን ያብዛል።